በዝውውር ቸልሲ፣ አስቶን ቪላ በፕሪሚየር ሊጉ በጣም በንቃት እየተሳተፉ የሚገኙ ክለቦች ናቸው፣ ኤቨርተንን ጨምሮ። እነዚህ ክለቦች ወደ ቡድኖቻቸው እየቀላቀሏቸው የሚገኙ አዳዲስ ተጫዋቾች አሉ። ሪያል ማድሪድን፣ ወልቭስን እና ሌሎቹንም የተመለከተ የዝውውር ዜናዎችም እንደዚሁ ይዘናል። አብረን እስከ መጨረሻው ድረስ ቆይታ እንድናደርግ ነው የምጋብዛችሁ። በአውሮፓ ዋንጫ ትላንትና የምድብ ሁለተኛ ጨዋታዎች ሲደረጉ ነበር። የምድብ ሁለተኛ ጨዋታዎች ተደርገው ተጠናቀዋል። ከዛሬ ጀምሮ ደግሞ የምድብ ሶስተኛ ጨዋታዎች በጀርመኑ የአውሮፓ ዋንጫ እየተደረገ ይቀጥላል። ትላንትና ቱርኪ በፖርቱጋል 3-0 በሆነ ውጤት ተሸንፋለች። ተጠባቂ ከነበሩ ጨዋታዎች እንጀምር ብዬ ነው። በእርግጥ ትላንትና ቀዳሚ የነበረው ጨዋታ የጆርጂያና የቼክ ሪፐብሊክ ነበረ። ግን ትልልቅ ግምት የሚሰጣቸውን ጨዋታዎች ቀዳሚ እናድርግ። ፖርቱጋል 3-0 በሆነ ውጤት ይህንን ጨዋታ ማሸነፍ ችላለች። ለፖርቱጋል በርናርዶ ሲልቫ 21ኛው ደቂቃ ላይ፣ አካይዲን በራሱ መረብ ላይ በ28ኛው ደቂቃና ብሩኖ ፌሽ በ55ኛው ደቂቃ ጎሎቹን ማስቆጠር ችሏል። ዶርትመንድ ስታዲየም ላይ በተደረገው ጨዋታ ፖርቱጋል ወደ አውሮፓ ዋንጫ 16 ጥሎ ማለፍ መሸጋገሯን አረጋግጣ ወጥታለች። የማንቸስተር ሲቲ አማካይ በርናርዶ የመጀመሪያው አጋማሽ ላይ ጎል ማስቆጠር ችሏል። ከሜንዴስ የተላከውን ኳስ ነው ጎል ማስቆጠር የቻለው። ከዚያ በኋላ ደግሞ ከ8 ደቂቃዎች በኋላ የተከላካይና የግብ ጠባቂ አለመናበብ የፈጠረው ስህተት ቱርኪ በራሳቸው መረብ ላይ ሁለተኛው ጎል እንዲቆጠር ምክንያት ሆኗቸዋል። ከረፍት መልስ ክርስቲያኖ ሮናልዶ ከመሀል ሜዳ የተላከለትን ኳስ የቱርኪን የኦፍሳይድ ወጥመድ በጣም በሚገርም ብልሃት መሻገር ከቻለ በኋላ ራስ ወዳድ ሳይሆን ለብሩኖ ፈርናንዴስ በጣም በለጋስነት ያቀበለው ኳስ የጨዋታውን የገደለ ጎል እንዲቆጠር ምክንያት ሆኗል። ፖርቱጋል የምድቡ አሸናፊ መሆኗንም ጭምር አረጋግጣለች። ጥሎ ማለፉን ተሸጋግራ ተቀላቅላለች። በርናርዶ በትልልቅ ውድድሮች ላይ ለሀገሩ ከ15 ጨዋታዎች በኋላ ነው በዓለም ዋንጫና በአውሮፓ ዋንጫ በሚገኙ ትልልቅ ጨዋታዎች ጎል ያስቆጠረው። በእነዚህ ጨዋታዎች አሁንም ቢሆን በርናርዶ assist በስሙ የለውም። በዚህ የአውሮፓ ዋንጫ ትላንትና ስድስተኛ በራስ ላይ የተቆጠረ ጎል ነው የተመዘገበው። ስድስት ጎሎች በራስ መረብ ላይ እስካሁን ተቆጥረዋል። ትናንት ሮናልዶ በስታዲየም ወራሪዎች ወይንም እነርሱ pitch invaders በሚሏቸው በጣም ሲቸገር ነበረ። በዚህ የአውሮፓ ዋንጫ ውድድር ከምንጊዜም ምናልባትም የዓለማችን ምርጡ ተጫዋች ጋር የሰልፊ ፎቶግራፍ ለመነሳት በማሰብ ወደ ስታዲየም እየዘለሉ የሚገቡ የስታዲየም ወራሪዎች ክርስቲያኖ ሮናልዶን በብዙ እያስቸገሩት ነው። ሁለት ሰዎች በስታዲየም በመግባት ጨዋታውን ሲረብሹ ነበረ። አንደኛው በጣም ታዳጊ ሕፃን ልጅ ነበረ። ክርስቲያኖ ሮናልዶም ይህንን ታዳጊ ተጫዋች በፈገግታ ነበር ተቀብሎት ፎቶግራፍ ለመነሳት የፈቀደው። ነገር ግን ሌላኛው ትልቅ ራሱን የቻለ ወጣት የሚባል ሰው ነው። የሙሉ ሰዓት ፊሽካ ከተነፋ በኋላ ደግሞ በጣም በርከት ያሉ ሰዎች ወደ ክርስቲያኖ ሮናልዶ በመሄድ ይህንን ተጫዋች በምስል በሰልፊ ለማስቀረት ሙከራ ሲያደርጉ ነበረ። የስታዲየም ጠባቂዎችም እነዚህን ተጫዋቾች በማቆም ብዙ ሲንገላቱ ነበረ። በአጠቃላይ ሰባት የስታዲየም ወራሪዎች ትላንትና ሲያስቸግሩ ነበረ። እንደውም አንደኛው የቱርኪያን ማሊያ ጭምር የለበሰ፣ የተቃራኒ ብሔራዊ ቡድኑን ማሊያ የለበሰ ደጋፊ ነበረ። በአጠቃላይ ሰባት ነበሩ። ሮቤርቶ ማርቲኔዝ ይሄ ጉዳይ ከጨዋታው መጠናቀቅ በኋላ እንዳሳሰባቸው ነው የገለጹት። ዛሬ የነበሩ ደጋፊዎች ፍላጎታቸው በጎ ዓላማን የያዘ ነበረ። ነገር ግን መረዳት ያለብን ጥሩ ሀሳብ ይዘው የማይገቡ ሌሎች ሊኖሩ ይችላሉ ሲሉ ነው ያሳወቁት። ሊያሳስብ ይገባል ብሏል። በርናርዶ ሲልቫም ተመሳሳዩን አስተያየት ሰጥቷል። የአውሮፓ እግር ኳስ ማህበር በጉዳዩ ላይ ውሳኔ ከማስተላለፉ በፊት ከጨዋታው ዳኞችና አመራሮች የሚቀርቡ ሪፖርቶችን ማጤንና መመልከት ይጠብቀዋል። ከዚያ በኋላ ግን ውሳኔውን ሊያስተላልፍ ይችላል። ምናልባትም ቱርኪያ ላይ ወይ ደግሞ ደጋፊዎቹ ላይ ቅጣት ሊያስተላልፍ ይችላል። ፖርቱጋል ወደ ጥሎ ማለፍ ከተቀላቀሉት ከጀርመንና ከስፔን ጋር አብራ ሆና ሶስተኛዋ ሀገር ሆናለች። 16 ጥሎ ማለፉን በአውሮፓ ዋንጫ መቀላቀል እየቻለች ከጆርጂያ ጋር የፊታችን ረቡዕ የምድብ የመጨረሻ ጨዋታውን ታደርጋለች። ቱርኪ በቪንቼንዞ ሞንቴላ ነው እየተመራች የምትገኘው። አሁንም ወደ ጥሎ ማለፉ ለመሸጋገር እድል አላት። ቀጣይ በመጨረሻ ጨዋታ ከቼክ ሪፐብሊክ ጋር ትገናኛለች። ትላንትና 25,000 በላይ ደጋፊዎች በሲግናል ኢዱና ፓርክ ተገኝተው የሀገራቸውን ብሔራዊ ቡድን ሲያበረታቱ ነበረ። አንድ አስገራሚ fact ወይንም እውነታ፣ በጣም በርካታ ቱርኮች ከቱርክ ከራሷ ከሀገሪቷ ውጪ የሚኖሩት በጀርመን ነው። ወደ 2.9 እስከ 3 ሚሊየን ድረስ የሚጠጉ የቱርክ ዝርያ ያላቸው ወይ ደግሞ የቱርክን ፓስፖርት የጨበጡ ሰዎች በጀርመን ይገኛሉና ከሀገሪቷ ቱርክ በመቀጠል በጣም ብዙ ቱርኮች የሚኖሩባት ሀገር ጀርመን ናትና በጣም ብዙ ደጋፊዎች በዚህ በአውሮፓ ዋንጫ ጨዋታ ላይ ሀገራቸው ቱርክን ወይንም የዘር ሀረጋቸው የሚመዘዝባትን ሀገር ለማበረታታት በስታዲየም ይገኛሉ። በሲግናል ኢዱና ፓርክ በመጀመሪያው ጨዋታ፣ በቡንደስሊጋ እና በሌሎች የክለብ ጨዋታዎች Yellow Wall ወይንም ቢጫው ግድግዳ እየተባለ የሚጠራው የቦሩሲያ ዶርትመንድ የመቀመጫ ስፍራ በጣም በብዙ ቱርካውያን በቀይ ግድግዳ ተቀይሮ ሀገራቸውን ብሔራዊ ቡድን ሲያበረታቱ ነበር። ትላንትናም ይሄ ነበር የሆነው። ነገር ግን በፖርቱጋል ከመሸነፍ አልዳኑም። የቱንም ያህል ማበረታታት፣ የቱንም ያህል ድጋፍ ለብሔራዊ ቡድኑ ቢሰጡም በዚህ ጨዋታ ላይ የኤሲ ሚላኑ የመስመር አጥቂ ራፋኤል ሊያኦ ቢጫ ካርድ ተመልክቷል። ቢጫ ካርድ የተመለከተበት ደግሞ ምክንያት dive በማድረግ ወይንም አስመስሎ በመውደቅ ነው ጥፋት ሰርቷል ተብሎ ቢጫ ካርድ የተመለከተው። የ25 ዓመቱ የመስመር አጥቂ እረፍት ላይ ተቀይሮ ወጥቷል። እርሱን ተክተው የወልቭሱ ፔድሮ ኔቶ ወደ ሜዳ ገብቷል። ሊያኦ በመጀመሪያው ጨዋታም እንደዚሁ ቼክ ሪፐብሊክን 2-1 ባሸነፉበት መርሃ ግብር በ simulation ወይንም አስመስሎ በመውደቅ ቢጫ ካርድ ተመልክቶ ነበረ። በቀጣይ የመጨረሻ የምድብ ጨዋታቸውን ከጆርጂያ ጋር ሲያደርጉ የፊታችን ረቡዕ በቅጣት ምክንያት ይሄ ጨዋታ ያመልጠዋል። በዚህ ውድድር ላይ ተጫዋቾች ሁለት ቢጫ ካርድ በተለያዩ ጨዋታዎች ከተመለከቱ ቀጣይ ያለው መርሃ ግብር እንዲያመልጣቸው ይሆናል። ይሄ ሕግ ደግሞ በምድብ ጨዋታዎች፣ በ16 ጥሎ ማለፉና በሩብ ፍጻሜ ጭምር ተግባራዊ ይሆናል። ለምሳሌ ተጫዋቾች በእነዚህ ጨዋታዎች ላይ በምድብ፣ በ16 ጥሎ ማለፍ ወይም በሩብ ፍጻሜ ቢጫ ካርዶችን የሚመለከቱ ከሆነ በቀጣይ በግማሽ ፍጻሜ ድረስ እንዳይሰለፉ ቅጣት ሊጣልባቸው ይችላሉ። በምድብ ይህንን የተመለከቱ ተጫዋቾች ወይ በምድብ ጨዋታ ይቀጣሉ ወይ በጥሎ ማለፍ እንዳይገቡ ይደረጋል። ጥሎ ማለፍ ላይም ሌላ ቢጫ ካርድ የተመለከተ በሩብ ፍጻሜ ሊቀጣ ይችላል። ምድብ ላይ ቢጫ ካርድ ተመልክቶ ሩብ ፍጻሜ ላይ ሌላ ቢጫ ካርድ የደገመ በግማሽ ፍጻሜ ሊቀጣ ይችላል። ግን ምድብ ላይ ቢጫ ካርድ ተመልክቶ ግማሽ ፍጻሜ ላይም ሌላ ቢጫ ካርድ የተመለከተ ተጫዋች ቅጣት አይጠብቀውም። ከግማሽ ፍጻሜ በኋላ ይሄ ቅጣት የሚነሳ ነው የሆነው። ግማሽ ፍጻሜ ላይ ወደ ፍጻሜ ሊሄድ የሚችለው ቅጣት የቀጥታ ቀይ ካርድ ብቻ ነው። ቀጥታ ቀይ ካርድ በግማሽ ፍጻሜ የተመለከተ ተጫዋች በፍጻሜ ጨዋታ ያመልጠዋል። በግማሽ ፍጻሜ ቢጫ ካርዶችን የተመለከተ ተጫዋች ግን በፍጻሜ ጨዋታ ተመልሶ የመጫወት እድል አለው። ለማንኛውም በዚህ ምድብ ፖርቱጋል 6 ነጥብ ይዛ የምድብ 6 አሸናፊ ሆና ወደ ጥሎ ማለፍ መሸጋገሯን አረጋግጣለች። እዚሁ ምድብ ላይ ግን እንቆይና ወደ ሌላኛው ትልቅ ተጠባቂ ወደ ሆነው ጨዋታ እንሸጋገራለን። በዚሁ ምድብ ጆርጂያና ቼክ ሪፐብሊክ 1 አቻ በሆነ ውጤት ጨዋታቸውን ማጠናቀቅ ችለዋል። ለቼክ ሪፐብሊክ ፓትሪክ ሺክ ነው የአቻነቱን ጎል ያስቆጠረው። ነገር ግን ጆርጂያ ቀድማ ጎል ማስቆጠር ችላ ነበር 49ኛው ደቂቃ ላይ በፍጹም ቅጣት ምት። ሁለቱ ሀገራት የመጨረሻ የምድብ ጨዋታቸውን ይጠብቃሉ። ወደ ጥሎ ማለፍ ለመሸጋገር ህልም አላቸው። ሁለቱም እድል ያላቸው ነው። በዚህ ጨዋታ ለቼክ የአቻነቱን ጎል ያስቆጠረው ሺክ ተጎድቶ ወጥቷል። ጆርጂያ በጨዋታው ማብቂያ ላይ በጣም ወርቃማ የሚባል እድል አግኝተው ነበረ የጨዋታውን አሸናፊነት ጎል ማስቆጠር የሚችሉበት፣ ግን ሳይጠቀሙበት ቀርተዋል። ጥሩ መጫወት የሚችል ብሔራዊ ቡድን ነው። ይህንን አስመልክተውናል። ባለፈው ከቱርኪየ ጋር በነበረው ጨዋታ በውድድሩ ብዙ ደጋፊዎችን አፍርተዋል። የሚጫወቱበት መንገድ በጣም ብዙ ደጋፊዎችን እንዲያገኙ ምክንያት ሆኗቸዋል። በእርግጥ ቼክ ሪፐብሊክም ቢሆን ቀላል ቡድን አልነበረም። 27 የጎል ሙከራዎችን ማድረግ ችሏል እና ይሄም በጣም ከፍተኛው ሆኗል። በጨዋታው ቼክ 12 ኢላማውን የጠበቀ ሙከራ አድርገው ነበረ። ነገር ግን ጨዋታውን ማሸነፍ ሳይችሉ ወጥቷል። ይሄ በአውሮፓ ዋንጫ ታሪክ 1980 በኋላ በጣም ብዙ ሙከራ አድርገው ድል ማስመዝገብ ሳይችሉ የወጣው ብሔራዊ ቡድን አድርጓቸዋል። ቼክ የመጨረሻ የምድብ መሸጋገር እድላቸውን ከቱርኪየ ጋር ሲጫወቱ እውን ማድረግ ይችላሉ። ቱርኪየን የግድ ማሸነፍ አለባቸው። አለበለዚያ ግን ቼክ ሪፐብሊክ ከምድቧ የምትሰናበት ይሆናል። በፊፋ የእግር ኳስ ሀገራት ደረጃ ሰንጠረዥ ጆርጂያ 74ኛ ላይ የምትገኝ ብሔራዊ ቡድን ናት። በጣም ማራኪ የሚባል ጨዋታዎችን ያደርጋሉ። Risk ወይንም ስጋት ለመውሰድ ደፈር ብሎ ለመጫወት የማይፈሩ ናቸው። ከጠንካራ ብሔራዊ ቡድኖችም ጋር ቢሆን ቢገናኙ በመከላከል ላይ አተኩረው ቡድናቸውን ወደ ኋላ አፈግፍገው ለመጫወት የሚደፍሩ አይደሉም። ጥሩ ጥሩ የሚባሉ ተጫዋቾችን ይዘዋል። እንደነ ኪቪቻ ክቫራትስኬሊያ በጆርጂያ ብሔራዊ ቡድን ነው የሚገኘው። ዙሪኮ ዳቪድ አቫሽቪሊ እንደዚሁ በዛው ነው የሚገኘው። የውድድሩ አድማቂ ከሆኑ ተጫዋቾች መካከል ናቸው። የቫሌንሲያው ግብ ጠባቂ የ23 ዓመቱ ማማርዳሻቪሊ እንደዚሁ በዚሁ ይገኛል። ይሄ ግብ ጠባቂ ሜትር ከ98 ይረዝማል። 2 ሜትር ለመሆን 2 ሴንቲሜትር ብቻ የጎደለው በጣም ግዙፍ ግብ ጠባቂ ነው። በቡንደስ ማን ነው በላሊጋው ምርጥ ብቃቱን ሲያሳይ የቆየ ነው። አሁንም በአውሮፓ ዋንጫ ይህንን እየደገመ ነው። ትላንትና በተለይ ቼክ ሪፐብሊክ ላይ ይህንን ማድረግ ችሏል ማማርዳሻቪሊ። የመጀመሪያው አጋማሽ ለቼክ እድለኛ ያልነበረ አጋማሽ ነበር ያሳለፉት። 13 ሙከራዎችን አድርገዋል። ዘጠኙ 16 ከ50 ውስጥ ሆኖ ያደረጓቸው ሙከራዎች ነበሩና ይሄ ግብ ጠባቂ ወሳኝ የሚባል ሚናውን ትላንትና ተወጥቷል። በ expected goal መጀመሪያው አጋማሽ ላይ ብቻ ቼክ ሪፐብሊክ 1.73 ጎሎችን የማስቆጠር እድል ፈጥረው ነበረ። መጥፎ ዜና ለቼክ ሪፐብሊክ የ28 ዓመቱ አጥቂያቸው ትላንትና የአቻነቱን ጎል ያስቆጠረው ሺክ ተጎድቶ መውጣቱ ነው። ሌላኛው ትላንትና ተጠባቂ የነበረው ጨዋታ የቤልጅየም እና የሮሜኒያ ጨዋታ ነበረ። 2-0 በሆነ ውጤት ቤልጅየም ማሸነፍ ችላለች። ለቤልጅየም ዩሪ ቲሌሞንስ እና ኬቨን ደብሮይነ ጎሎቹን ማስቆጠር ችሏል። ኮሎኝ ስታዲየም ላይ የተደረገ ነበረ። በመክፈቻ ጨዋታ ቤልጅየም በስሎቫኪያ ተሸንፋ ነበረ። ነገር ግን ጣፋጭ የሚባል 3 ነጥብ ትላንት አሳክታለች። ኬቨን ደብሮይነ ቡድኑን ወደ ድል እንዲመለስ አነሳስቷል። 73ኛው ማነው 79ኛው ደቂቃ ላይም ጎል አስቆጥሯል። ቤልጅየም ገና በ73ኛው ሰከንድ ነበረ የመጀመሪያ የጨዋታውን ጎል the Belgian Red Devils፣ ቤልጅየማዊው ቀይ ሰይጣኖቹ ማስቆጠር የቻሉት። ጨዋታውን መምራት የጀመሩት ገና በ73ኛው ሰከንድ ነው። በሮሜኒያ ላይ በደንብ አድርገው ለስሎቫኪያው ሽንፈታቸው ምላሽ ሰጥተዋል። ባለፈው ጨዋታ ሁለት ጎል አስቆጥሮ ተሽሮበታል። አንደኛው በኦፍሳይድ፣ አንደኛው ደግሞ ጎሉ ከመቆጠሩ በፊት የእጅ ኳስ በእጅ ተነክታለች በሚል ሉካኩ ላይ በመጀመሪያው የመክፈቻ ጨዋታ በስሎቫኪያ ሲሸነፉ ሁለት ጎል ተሽሮበት ነበር። ትላንትና በ VAR እንደዚሁ አንድ ጎል በኦፍሳይድ ተሽሮበታል እና የቡድኑ የልብ ምት ኬቨን ደብሮይነ ቢሆንም ሮሜሎ ሉካኩ ግን አሁንም ታታሪነቱን ያሳየበት ነበረ። በሁለት ትልልቅ ውድድሮች በዓለም ዋንጫና በአውሮፓ ዋንጫ ያደረጋቸው የመጨረሻ ሁለት ሁለት ጨዋታዎች ላይ ጎል ማስቆጠር ተስኖት ነበረ የወጣው። በእርግጥ በዓለም ዋንጫው ለየት ያለ ነው። የዚያኔ ከጉዳት እንደተመለሰ ነበረ። አቋሙ ጥሩ አልነበረም። በጣም ብዙ አጋጣሚዎችን ይስት ነበረ እና የዚያኔ የነበረውና የአሁኑ ሉካኩ ይለያል። ይሄኛው ሉካኩ ግን በጣም ታታሪ ነው። ለቡድኑ ተግቶ ይሰራል፣ ያለ መድከም አጋጣሚዎችን ይፈጥራል። ወደ ጎል ጥሩ ጥሩ የሚባሉ ሙከራዎችን ያደርጋል። ሶስት ጎሎችን አስቆጥሮ ተሽሮበታል። ሌላኛው ግን ለጎል የሚሆኑ ኳሶችንም አመቻችቶ ለማቀበል ይሞክራል። ለምሳሌ ትላንትና ዩሪ ቴሌመንስ የጨዋታውን የመክፈቻ ጎል ሲያስቆጥር አመቻችቶ ያቀበለው ሉካኩ ነው። ሉካኩ በራሱ እድለኛ ይሁን እንጂ ለቡድኑ ግን ወሳኝ የሚባል ተጫዋች መሆኑን ትላንትና ማስመስክሯል። ሮማኒያ ጆሮ የሚያደነቁሩ ደጋፊዎችን ይዛ ነው ወደ ጀርመን የመጣችው። በጣም ብዙ ደጋፊዎች በስታዲየም ይገኛሉ። ቢጫ ማሊያ ለብሰው ያጥለቀልቁታል ስታዲየሞችን። ትላንትና በኮሎኝ ስታዲየም ይህንን አድርገዋል። ዩክሬንን ሲያሸንፉ ተመሳሳይ ነበረ የስታዲየሙ ድጋፍ። ትላንትናም ይህንን ደግመውታል። ጥሩ ደጋፊ ነበራቸው። አሁንም ወደ ቀጣዩ ዙር የመሸጋገር እድል አላቸው። በዚህ ምድብ ምድብ 5 ላይ የሚገርመው አራቱም ሀገራት ሶስት ሶስት ነጥብ አላቸው። አራቱም ብሔራዊ ቡድኖች አንዳንድ ጨዋታ አሸንፈዋል፣ አንዳንድ ጨዋታ ደግሞ ሁሉም ተሸንፈዋል እና በመጨረሻ የሚያደርጉት የምድብ ሶስተኛ ጨዋታ ለሁሉም በጣም ወሳኝ የሚሆን ነው። ረቡዕ ዩክሬንን ትገጥማለች ቤልጅየም፣ ሮሜኒያ ደግሞ ከስሎቫኪያ ጋር ይገናኛሉ እና ወደ ጥሎ ማለፉ ለመሸጋገር ይሄ ምድብ በጣም እንግዲህ ብርቱ ፉክክር የሚደረግበት ነው። ከምድብ ሁለተኛ ጨዋታዎች በኋላ እንዴት ይመስላሉ የሚለውን የሁሉንም ምድብ የደረጃ ሰንጠረዥ ገረፍ እናደርጋለን። በወፍ በረርን ለመመልከት እንሞክራለን። ምድብ 1 ላይ ጀርመን በ6 ነጥብ ወደ ጥሎ ማለፉ መሸጋገሯን አረጋግጣለች። በዚህ ምድብ ስዊትዘርላንድ 4 ነጥብ አላት። ስኮትላንድ 1 ነጥብ፣ ሃንጋሪ ምንም ነጥብ የላትም። መሰናበቷን ያረጋገጠች ብሔራዊ ቡድን ናት። ምድብ 2 ላይ ስፔን በ6 ነጥብ ወደ ጥሎ ማለፉ መሸጋገሯን አረጋግጣለች። ጣሊያን በ3 ነጥብ ትከተላለች። አልቤኒያና ክሮኤሽያ አንዳንድ ነጥብ አላቸው። ሶስት ሀገራት ወደ 16 ጥሎ ማለፍ ስፔንን ተከትሎ ለመሸጋገር የመጨረሻ የምድብ ሶስተኛ ጨዋታቸውን ምድብ 2 ላይ ይጠባበቃሉ። ምድብ 3 ላይ እንግሊዝ 4 ነጥብ አላት። ዴንማርክ 2 ነጥብ፣ ስሎቬኒያ 2 ነጥብ፣ ሰርቢያ 1 ነጥብ። እዚህ ምድብ ላይ አራቱም ብሔራዊ ቡድኖች የመሸጋገር እድል አላቸው። የበለጠውን እድል ግን እንግሊዝ ይዛለች። ምድብ 4 ላይ ኔዘርላንድስ 4 ነጥብ ይዛ ትመራለች። ፈረንሳይ በ4 ነጥብ ትከተላለች። ኦስትሪያ 3 ነጥብ፣ ፖላንድ ያለምንም ነጥብ ከምድቡ መሰናበቷን ያረጋገጠች ብሔራዊ ቡድን ሆናለች። የመጀመሪያ ሶስቱ ግን ወደ ጥሎ ማለፉ ለመሸጋገር እድል አላቸው። ምድብ 5 ላይ ቅድም እንዳነሳሁት ነው ሮማኒያ፣ ቤልጅየም፣ ስሎቫኪያ እና ዩክሬን ሁሉም 3-3 ነጥብ አላቸው። ምድብ 6 ላይ ፖርቱጋል 6 ነጥብ ይዛ ወደ ጥሎ ማለፉ መግባቷን አረጋግጣለች። ቱርኪየ በ3 ነጥብ ትከተላለች። ቼክ ሪፐብሊክ 1 ነጥብ፣ ጆርጂያም 1 ነጥብ አላቸው። 24 ብሔራዊ ቡድኖች ይካፈላሉ። በስድስት ምድብ ተከፍለው ነው የሚያድቡ። አንደኛና ሁለተኛ ሆኖ ያጠናቀቁ 12 ብሔራዊ ቡድኖች በቀጥታ ወደ ጥሎ ማለፉ ይሸጋገራሉ። ከየምድቡ ደግሞ ጥሩ ሶስተኛ መሆን የቻሉ አራት ሀገራት ወደ ጥሎ ማለፉ የመግባት እድል አላቸውና ወደ ውድድሩ ከመጡት 24 ብሔራዊ ቡድኖች መካከል 16ቱ ወደ ጥሎ ማለፍ ስለሚገቡ 8 ብሔራዊ ቡድኖች ብቻ ናቸው የሚሰናበቱት። ገና ካሁኑ መሰናበታቸውን ያረጋገጡት ፖላንድና ሃንጋሪ ብቻ ናቸው። የምድብ ሶስተኛ ጨዋታዎች በጣም ተጠባቂ የሚሆኑት የአውሮፓ ዋንጫ የምድብ ሶስተኛ ጨዋታዎች መደረጋቸውን ደግሞ ይቀጥላሉ። ዛሬ ምሽት 4 ሰዓት ላይ የምድብ 1 ሀገራት የምድብ ሶስተኛ ጨዋታቸውን ያደርጋሉ። ስዊትዘርላንድ ከጀርመን 4 ሰዓት ላይ፣ ስኮትላንድ ከሃንጋሪ ተመሳሳይ 4 ሰዓት ላይ ጨዋታቸውን ያደርጋሉ። እስከ ረቡዕ ድረስ የምድብ ሶስተኛ ጨዋታዎች ተደርገው የሚጠናቀቁ ነው የሚሆነው። ከዛሬ ጀምሮ እስከ ረቡዕ የምድብ ሶስተኛ ጨዋታዎች ይደረጋሉ። በሌላኛው ደግሞ የአህጉር ጽንፍ እየተደረገ የሚገኘው የኮፓ አሜሪካ ነው። በኮንሜቦል አዘጋጅነት፣ በደቡብ አሜሪካ የእግር ኳስ ማህበር አዘጋጅነት የሚደረገው ኮፓ አሜሪካ ዘንድሮ በሀገረ አሜሪካ USA ነው እየተደረገ የሚገኘው። ዛሬ ሌሊቱን ተደርገው የተጠናቀቁ ጨዋታዎች አሉ። ከጥቂት ደቂቃዎች በፊት በተጠናቀቀው ጨዋታ ሜክሲኮ 1-0 በሆነ ውጤት ምድብ 2 ላይ ጃማይካን ማሸነፍ ችላለች። ኤኳዶርና ቬኔዙዌላ ያደረጉትን ጨዋታ ደግሞ ቬኔዙዌላ 2-1 በሆነ ውጤት ማሸነፍ ችላለች። ዛሬ ሌሊት ለነገ አጥቢያ ማለት ነው። ነገ ልክ ሊነጋ ሲል እንደ ዛሬ ሌሊቱ ሁሉ የምድብ 3 ሀገራት ጨዋታቸውን ያደርጋሉ። USA ከቦሊቪያ ትገናኛለች። ዩሩጓይ ደግሞ ከፓናማ ጨዋታቸውን የሚያከናውኑ ነው የሚሆነው። ወደ አጫጭር ዜናዎቻችን እንሸጋገራለን። ከዚያ ቀድመን ግን አውሮፓ ዋንጫን የተመለከተ አንድ ጉዳይ ላንሳላችሁ። ኪሊያን ኤምባፔን የተመለከተ ወደ ዝውውርና ሌሎች ጉዳዮች ከመሸጋገሬ በፊት ኪሊያን ኤምባፔ ለፈረንሳይ ብሔራዊ ቡድን ጨዋታ አድርጓል። አዎ፣ ባለፈው በምድብ ሁለተኛ ጨዋታ ኔዘርላንድስን ሲገጥሙ 0-0 አቻ በተለያዩበት መርሃ ግብር ኪሊያን ኤምባፔ አፍንጫው ላይ በደረሰ ጉዳት ምክንያት ወደ ሜዳው ሳይገባ እንደቀረ እናስታውሳለን። ነገር ግን ትላንትና የፈረንሳይ ብሔራዊ ቡድን ጨዋታ ሲያደርግ እርሱ ጨዋታ እንዳደረገ ዚ አትሌቲክ አስነብቦናል። የፈረንሳይ ብሔራዊ ቡድን ትላንትና በዝግ ስታዲየም የወዳጅነት ጨዋታ አድርጓል። ምሽቱን ከጀርመኑ ክለብ ፓደርቦርን ጋር ከ21 ዓመት በታች ቡድኑን ለ60 ደቂቃ ገጥመው ተጫውተዋል ነው የሚለው መረጃው። በውድድሩ ጥቂት የጨዋታ ጊዜን በአውሮፓ ዋንጫ ተሰልፈው የተጫወቱ የፈረንሳይ ብሔራዊ ቡድን ተጫዋቾችና ባለፈው ከኔዘርላንድስ ጋር 0-0 በሆናቸው ውጤት መርሃ ግብራቸውን ሲያጠናቅቁ ተጠባባቂ ወንበር ላይ ተቀምጠው ወደ ሜዳ መግባት ያልቻሉ የፈረንሳይ ብሔራዊ ቡድን ተጫዋቾች ትላንትና በነበረው የወዳጅነት ግጥሚያ ላይ ተሰልፈዋል። ሁለት 30 ደቂቃዎች ነበሩ። የመጀመሪያው አጋማሽ 30 ደቂቃ፣ ሁለተኛው አጋማሽ 30 ደቂቃ፣ 60 ደቂቃን የወዳጅነት ጨዋታው ኪሊያን ኤምባፔ ሙሉ 60 ደቂቃውን በወዳጅነት መርሃ ግብሩ ተሰልፎ ተጫውቷል። ኦሊቪዬ ዢሩ ተጣምሮት ነበረ ትላንትና የፓደርቦርን 21 ዓመት በታች ቡድንን ሲገጥሙ የተሰለፈው። በልምምድ ላይ ኪሊያን ኤምባፔ ሰማያዊ፣ ነጭና ቀይ አርማ ያለበትን ጭንብል በፊቱ አጥልቆ የአፍንጫ መሰንጠቁን፣ የአፍንጫ ጉዳቱን ለመከላከል ይህንን ጭንብል ለብሶ ልምምድ ሲሰራ የነበረ፣ ነገር ግን በአውሮፓ እግር ኳስ ማህበር ሕግ መሰረት በውድድሮች ላይ፣ ይፋዊ ውድድሮች ላይ አንድ ወጥ ቀለም ያለው ነው የሕክምና መከላከያዎችን አድርጎ መግባት የሚቻለው የሚል ፍቃድ ነው ያለው። ሕጉ የሚደነግገው እንደዚያ ነውና ኪሊያን ኤምባፔም አንድ ወጥ ቀለም ያለው፣ ጥቁር ቀለም ያለው ጭንብል አጥልቆ ነው ጨዋታውን ያደረገው። ሁለቱም አጋማሽ ላይ ተሰልፎ የተጫወተው ኪሊያን ኤምባፔ ሁለት ጎሎችን በዚህ በትላንትናው የወዳጅነት ጨዋታ assist ኦችንም እንደዚሁ ለጎል የሚሆኑ assist ኦችን አስመዝግቧል። አምበሉ ኤምባፔ ከኦሊቪዬ ዢሩ ጋር ተጣምሮ መጫወት ችሏል። ሁሉም ተጫዋቾች ከንክኪ የራቀ ጨዋታ እንዲያደርጉ ለሁለቱም ቡድኖች ማስጠንቀቂያ ያዘለ መልእክት ተላልፎላቸው ነው ጨዋታው የተደረገው። ምክንያቱም በዚህ በአውሮፓ ዋንጫ ውድድር ላይ ፈረንሳይ በዚህ በወዳጅነት ጨዋታ ምክንያት የምታጣው ተጫዋች እንዳይኖር በጉዳት ምክንያት ይህንን አሳስቧቸው ነው ወደ ሜዳ የገቡት። ምባፔ በመክፈቻ ጨዋታ ነበረ ኦስትሪያን 1-0 ባሸነፉበት መርሃ ግብር ከኬቨን ዳንሶ ጋር፣ ከኦስትሪያው ተጫዋች ጋር ተጋጭቶ አፍንጫው የተሰበረው። ምድብ 4 ላይ ያለችው ፈረንሳይ ሁለተኛ ደረጃ ላይ ነው የተቀመጠችው። ቀጣይ ጨዋታውን ከፖላንድ ጋር ነው የምታደርገው፣ መሰናበቷን ካረጋገጠችው ከሮበርት ሌቫንዶስኪ ፖላንድ ጋር የፊታችን ማክሰኞ ነው ይሄ ጨዋታ የሚደረገው። ዛሬ ማረፊያቸውን ባደረጉበት ከተማ ልምምዳቸውን ያደርጉና ሰኞ ወደ ዶርትመንድ ከተማ ነው የሚያመሩት። ጨዋታቸውን የሚያደርጉት በዶርትመንድ ነው እና ሰኞ ምሽት ላይ ማክሰኞ ጨዋታ በሚያደርጉበት ሜዳ ልምምድ ይሰራሉ። የዚያኔ ኪሊያን ኤምባፔ ከቡድን ስብስቡ ጋር ልምምድ ሲሰራ ይታያል ተብሎ የሚጠበቀው። ዝውውር ዜናዎችን ሰፋ አድርገን ለመመልከት እንሞክራለን። የሪያል ማድሪዱ አምበል ናቾ ፈርናንዴዝ ወደ ሳውዲ አረቢያው ክለብ አል ቃድሲያ ሊቀላቀል እንደሆነ ዚ አትሌቲክ አስነብቧል። የናቾ ኮንትራክት በመጨረሻው በዚህ ወር ላይ የሚያበቃ ነው የሚሆነው። የሳውዲው ክለብ አልኢቲሃድ ይህንን ተጫዋች ወደ ክለቡ ለመቀላቀል ንግግር ሲያደርጉ ነበረ። ነገር ግን ከኋላ የመጣው አልቃድሲያ ዝውውሩን አፍጥኖ ተጫዋቹን በእጁ ሊያስገባ መቃረቡ ነው የተዘገበው። የ34 ዓመቱ ተከላካይ አሁን ከስፔን ብሔራዊ ቡድን ጋር በአውሮፓ ዋንጫ እየተካፈለ ነው ያለው። ያለፈውን ጨዋታ ግን በጉዳት ምክንያት ሳይሰለፍ ቀርቷል። አልቃድሲያ ለዚህ ተጫዋች የ2 ዓመት ውል በትንሹ ያቀርብለታል። ስለ ተጫዋቹ ጉዳይ ፍሎረንቲኖ ፔሬዝ የሚያውቁት ነገር እንደሌለ የሪያል ማድሪድ የክለብ ሰዎች ለአትሌቲክ ገልጸውላቸዋል። አልቃድሲያ በሳውዲ ፕሮሊግ ተካፋይ የሆነ ነው። በሳውዲ Public Investment Fund ወይንም PIF ከተያዙት አራት ክለቦች መካከል አንደኛው አይደለም። ነገር ግን በሀገሪቱ ያለው ብሔራዊ የነዳጅ አውጪ ድርጅት አራምኮ ክለቡን በቀጣይ ያስተዳድረዋልና የበጀት ችግር የሌለበት ሌላኛው ክለብ ነው። የክለቡ የ sporting director ሆነው አሁን እየሰሩ የሚገኙት በአልቃድሲያ የቀድሞ የሪያል ማድሪድ መልማይ የሆኑት ካርሎስ አንቶን ናቸው። በአሰልጣኝነት ደግሞ እያሰለጠኑ የሚገኙት የሎስ ብላንኮቹ የቀድሞ የሪያል ማድሪድ ተጫዋች የነበሩት ከ550 በላይ ጨዋታ ለሪያል ማድሪድ ያደረገው ሚሼል ጎንዛሌዝ ነው ቡድኑን እያሰለጠነ የሚገኘውና ናቾ ፈርናንዴስ ወደ ቡድኑ የመቀላቀሉ ነገር የበለጠ ቀሎለታል። ናቾ ገና በ10 ዓመቱ ነበረ ሪያል ማድሪድን የተቀላቀለው። 2011 ላይ የክለቡ ዋና ቡድን አባል ሆኖ ጨዋታ ማድረግ ችሏል። በዦዜ ሞሪኒዮ ስር 363 ጨዋታዎችን ማድረግ ችሏል። በእነዚህ ጊዜያቶች ውስጥ 26 ዋንጫዎችን ማሳካት ችሏል። ከሉካ ሞድሪች እኩል የአምስት ቻምፒየንስ ሊግ እና አራት የላሊጋ ድሎችን ጨምሮ ማለት ነው። ናቾ አሁን ወደ ሳውዲው አልቃድሲያ ያመራል ተብሏል። ወልቭስ ከዌስትሃምና ከኒውካስል ዩናይትድ ለአምበሉ ማክስ ኪሊማን የቀረበለትን የግዢ ጥያቄ ውድቅ እንዳደረገ ለማወቅ ተችሏል። የ27 ዓመቱ መሀል ተከላካይ 2023 ክረምት ላይ ነው የ5 ዓመት የውል ማራዘሚያ ፈርመው በወልቭስ ቤት ለመቆየት የተስማማው። ቀሪ 4 ዓመት በሞሊኒው የሚያቆየው ውል አለው። ከዚህ ቀደም በወልቭስ ቤት አሰልጣኝ የነበሩት ጁሊያን ሎፔቴጊ ለ9 ወራት ያህል ከዚህ ተከላካይ ጋር አብረው መስራት ችለዋል። አሁን ጁሊያን ሎፔቴጊ በዌስትሃም ዩናይትድ አሰልጣኝ ሆነው ተቀጥረዋል እና የቀድሞ ተጫዋቻቸውን አብረው መስራት የቻሉትን ማንን ለማምጣት ፍላጎት አላቸው። ነገር ግን ይህንን የግዢ ጥያቄ ውድቅ አድርጓል። ሌላኛው ኒውካስል ዩናይትድ ነው። ኒውካስልም ቢሆን ያቀረበው ገንዘብ የተጫዋቹን የሚመጥን ብቃት እንዳልሆነ፣ የተጫዋቹን ብቃት የሚመጥን እንዳልሆነ ወልቭስ አምኖ ውድቅ አድርጓል። የኤዲ ሃው ቡድን የመሀል ተከላካይ እያፈላለገ ነው የሚገኘው። ቶሲን አዳራቢዮን የማስፈረም ፍላጎት ነበራቸው። ነገር ግን የተጫዋች በነፃ ውል ያለ ክፍያ ከፉልሃም ለቆ ቼልሲን ተቀላቅሎ አምልጧቸዋል። 2018 ላይ የነበረ ኪሊማን ወልቭስን የተቀላቀለው ለክለቡ 151 ጨዋታ አድርጓል። ሶስት ጎሎችን ማስቆጠር ችሏል። ባለፈው ክረምት ናፖሊ ለዚህ ተጫዋች 30 ሚሊዮን ፓውንድ ጭምር አቅርቦ ውድቅ ተደርጎበት ነበረ እና ዌስትሃም ዩናይትድ እና ኒውካስል የበለጠ ከፍ ያለ ገንዘብ ማቅረብ ግድ ይላቸዋል። ሩቤን ኔቬሽ 2023 ክረምት ላይ ወልቭስን ለቆ ሲወጣ ክለቡን በአምበልነት እየመራ የሚገኘው ማክስ ኪልማን ነውና በቀላሉ አይለቁትም ተብሎ ይጠበቃል። ወልቭስ ተጫዋቹን ላለመልቀቅ የወሰነም ይመስላል። ነገር ግን ተመጣጣኝ ወይንም ለተጫዋቹ የሚገባውን ያህል ገንዘብ ካቀረቡ ሊሰጡት እንደሚችሉም ነው እየተሰማ የሚገኘው። በሌላ የዝውውር ዜና ዛዊውን አጥቂ ዶሚኒክ ካልቨርት ሌዌኒን ከኤቨርተን ለማዘዋወር ንግግር እያደረገ እንደሚገኝ ነው የተሰማው። በክለቦቹ መካከል የተደረገ ምንም አይነት ስምምነት የለም። ከዚያ ባለፈ ዝውውርን ሊያወሳስቡ የሚችሉ ግን በርከት ያሉ ጉዳዮች እንዳሉ ተጠቁመዋል። በኤዲ ሃው የሚሰለጥነው ኒውካስል ዩናይትድ ተጫዋቹን ቆየት ብሏል መፈለግ ከጀመረ፣ ከክረምት 2022 ጀምሮ ይፈልጉት ነበረ። ሰውነቱ፣ የአጨዋወት style ኡ ለኤዲ ሃው የሚስማማ ነው። ከፈለገ በአንድ ተናጠል አጥቂ ለማጥቃት የሚፈልግ ቡድን ለመስራት ወይ ደግሞ ከአሌክሳንደር ኢዛክ ጋር መጣመር የሚችልም ተጫዋች ሆኖ አምኖበታል ዶሚኒክ ካልቨርት ሌዊንን። የሁለቱም ክለቦች የክረምት ዝውውር ጊዜያቸው የተወሳሰበ ሊሆን ይችላል፣ የኒውካስል ዩናይትድም የኤቨርተንም። ምክንያቱ ደግሞ ያላቸው አስቸጋሪ የፋይናንስ ሁኔታ ነው። ሁለቱ ክለቦች የትርፍና ዘላቂነት ወይንም profitability እና sustainability rule ጠፍንጎ ይዟቸዋል። ሁለቱንም ክለቦች እንዳይፈናፈኑ አድርጓቸዋል። እንደውም ኤቨርተን ባለፈው የውድድር ዓመት የ10 ነጥብ ቅጣት በዚህ ሕግ ጥሰት ምክንያት ተላልፎበት እንደነበረ ይታወሳል። ኒውካስል ዩናይትድም ተመሳሳዩን ሕግ ላለመጣስ በጣም ተጠግቶ ከሕጉ border ጋር እየታከከ ነው የሚገኘው። 27 ዓመቱ ላይ ይገኛል ዶሚኒክ ካልቨርት ሌዊን። 2016 ላይ ነበረ ከሼፊልድ ዩናይትድ በመልቀቅ ወደ ኤቨርተን የተዘዋወረው። አንድ ዓመት ብቻ ነው በውሉ ላይ የሚቀረው። በተጠናቀቀው የውድድር ዓመት ለኤቨርተን 8 ጎሎችና 3 ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ተጫዋቹ ተደጋጋሚ ጉዳቶች በፈለገው መጠን እንዳይጫወት አድርገውታል። ነገር ግን ባለፈው የውድድር ዓመት፣ አሁን በተጠናቀቀው የውድድር ዓመት በጣም ብዙ ጨዋታ እንዳደረገ ነው የተነሳው። 38 ጨዋታ አድርጓል። ይሄ በኋላ ተጫዋቹ ራሱ ተሰልፎ የተጫወተበት በጣም ብዙ ጨዋታ ነው ተብሏል። ኒውካስል የአጥቂ አማራጭ እየፈለገ ነው የሚገኘው። አሌክሳንደር ኢዛክ በዋናነት ቡድኑን በአጥቂ መስመር ላይ ይመራል። ነገር ግን በጉዳቶች ምክንያት የተወሰኑ ጨዋታዎች ሲያልፉት እንመለከታለን ኢዛክ። ሌላኛው የ32 ዓመቱ ካለም ዊልሰን ነው ቡድን ውስጥ ያለው። ይህም ተጫዋች በኒውካስል ቤት የቀረው አንድ ዓመት ብቻ ነውና በወጥነት ቡድኑን ሊያገለግል የሚችል የአጥቂ አማራጭ ክለቡ እያፈላለገ ይገኛል። የኤቨርተኑን ዶሚኒክ ካልቨርት ሌዊንን ግን ለማዘዋወር ያደረጉት ንግግር ቀላል እንደማይሆን ነው የተነሳው። ኤቨርተንን ግን ካነሳን ላይቀር ቪላ የአማካይ ስፍራ ተጫዋቹን ቲም ኢሬግቡናን ማዘዋወር እንደቻለ ታውቋል። የ20 ዓመቱ ተጫዋች በጉዲሰን ፓርክ እስከ 2027 ድረስ ሊያቆየው የሚችለውን የ3 ዓመት ውል ነው የፈረመው። የክለቡ የክረምት የመጀመሪያ ፈራሚ ሆኗል። ተጫዋቹ ከአስቶን ቪላ በመልቀቅ ነው ወደ ኤቨርተን ያቀናው። ቋሚ የመሆን በቋሚነት የመሰለፍ ፍላጎት አለው በአስቶን ቪላ። ይህንን ግን ማግኘት አልቻለም። ኤቨርተን አስገራሚ ክለብ ነው፣ ትልቅ ክለብ ነው፣ በመቀላቀሌ ደስ ብሎኛል የሚል አስተያየቱን ነው የሰጠው። ቪላን 2022 ላይ ነበር የተቀላቀለው። ከዌስት ብሮሚች አልቢዮን አካዳሚ ያደገ ተጫዋች ነው። 2022 2023 የውድድር ዓመት በኩዊንስ ፓርክ ሬንጀር በውሰት ተሰጥቶ ሲጫወት ነበረ። 32 ጨዋታዎችን አድርጎ ሁለት ጎሎችን ማስቆጠር የቻለ የአማካይ ስፍራ ተጫዋች ነው። አሁን ኤቨርተንን በይፋ እንደተቀላቀለ ለማወቅ ተችሏል። አስቶን ቪላን ካነሳን ላይቀር ግን አስቶን ቪላ ዳግላስ ሉዊዝን ወደ ዩቬንቱስ ለመሸኘት ከዩቬ ጋር መስማማቱ ነው የተገለጸው። በምትኩ ሳሙኤል ኢሊንግ ጁኒየር እና ኤንዞ ባሬንቼን ወደ ክለቡ ለመቀላቀል ተስማምቷል። ዩቬ ለዳግላስ ሉዊዝ ተጨማሪ 50 ሚሊዮን ዩሮ ይከፍላል። ደግሞ 22 ሚሊዮን ዩሮ የተተመኑትን ሁለቱን ተጫዋቾች ወደ ቪላ ይሸኛል። ሳሙኤል ኢሊንግ ጁኒየር እና ኤንዞ ባሬንቼን ይሸኛል። በቀጣይ ሳምንት ወደ ቪላ በመምጣት የሕክምና ምርመራ አድርገው ሁለቱም የ5 ዓመት ውል ይፈርማሉ ተብሎ ነው የሚጠበቀው። የኡናይ ኤምሪ ቡድን አራተኛ ሆኖ ነው ማጠናቀቅ የቻለው። በፕሪሚየር ሊጉ የቻምፒየንስ ሊግ ተሳትፎን አረጋግጠዋል። የ26 ዓመቱ ብራዚላዊ ዱግላስ ሉዊዝ ለዚህ ደግሞ ትልቅ ሚና ነበረው። በ35 የፕሪሚየር ሊግ ጨዋታ 9 ጎሎችን አስቆጥሯል። አርሰናልን ጨምሮ ሌሎች ትልልቅ የሚባሉ ክለቦች የዚህን ተጫዋች ፊርማ ሲያፈላልጉ ነበረ። በመጨረሻም ዩቬንቱስ ያገኘው ይመስላል። የ20 ዓመቱ ሳሙኤል ኢሊንግ ጁኒየር ከቼልሲ ነው ከ4 ዓመታት በፊት ለቆ ወደ ዩቬንቱስ ያመራው። 2023 2024 የውድድር ዓመት ላይ 27 ጨዋታ ለዩቬ አድርጓል። ሌላኛው ደግሞ በጣም ወጣቱ ኤንዞ ባሬንቼ ገና 23 ዓመቱ ላይ ነው የሚገኘው። ባለፈው የውድድር ዓመት ለፍሮሲኖኔ በውሰት ተሰጥቶ 39 ጨዋታ ያደረገ ነው። ቪላ እንደ ኤቨርተን እና እንደ ኒውካስል ሁሉ profitability እና sustainability የትርፍና የዘላቂነት ህግ ጭንቅ ውስጥ እንዲገቡ አድርጓቸዋል። ክለቡ ከዚህ ቀደም ትርፍ ያስመዘግብ ነበረ። ነገር ግን መጋቢት ወር ላይ ኪሳራ እንደገጠማቸው አሳውቀዋል። ያውም ደግሞ የ119.6 ሚሊዮን ፓውንድ ኪሳራ እንደገጠማቸው ነው ያሳወቁትና የገንዘብ አወጣጣቸው በጣም ጥንቃቄ የተሞላበት እንዲሆን አስገድዷቸዋል ነው የተባለው። ይሄ ግን የማያሰጋ የሚመስለው ቼልሲን ነው። ትላንትና ወደ ቡድኑ አንድ ብራዚላዊ ወጣት ተጫዋች መቀላቀሉን ለማወቅ ተችሏል። ቼልሲ ከብራዚሉ ክለብ ፓልሜራስ ኤስቴቫኦ ዊሊያንን ዝውውር አጠናቋል ተብሏል። ነገር ግን ይሄ የ17 ዓመት ተጫዋች በቀጣይ ዓመት ነው፣ የውድድር ዓመት ነው 18 ዓመት ከሞላው በኋላ ቼልሲን የሚቀላቀለው። የምዕራብ ለንደኑ ክለብ ተጫዋቹን ለማዘዋወር ስምምነት ላይ ደርሷል። ከዚህ ቀደም እንደተገለጸው የ17 ዓመቱን ተጫዋች በ35 ሚሊዮን ዩሮ፣ 34 ሚሊዮን ዩሮ አካባቢ ቀጥታ ክፍያና እንደ ብቃቱ እየታየ የሚጨመር 23 ሚሊዮን ዩሮ ይከፍላል። ተጫዋቹ 2025 ሲል ወደ ቼልሲ ይመጣል። 18 ዓመቱን ከደፈነ በኋላ የ7 ዓመት ውል ነው በቼልሲ የሚፈርመው። የብራዚሉ ክለብ ተመሳሳይ አይነት ስምምነትን 2022 ታህሳስ ወር ላይ ከሪያል ማድሪድ ጋር ፈጽሟል። የዚያኔ ኤንድሪክን ወደ ሪያል ማድሪድ ለማዘዋወር ነው ተመሳሳዩን ያደረገው። 35 ሚሊዮን ዩሮ ቀጥታ ክፍያና 25 ሚሊዮን ዩሮ ደግሞ ጭማሪ ያለው ክፍያ ከኤንድሪክ ጋር ተመሳሳዩን ኤስቴቫኦ ዊሊያን ለቼልሲ ፈርሟል። ኤስቴቫኦ በቼልሲ ለአመታት ሲከታተሉት እንደነበረ፣ ስካውት ወይንም ሲመለምሉት ነበረ። ልክ እንደ ኤንድሪክ ያለ አቋም ያለው ተጫዋች እንደሆነ ነው የሚታመነው። በዚህ የውድድር ዓመት 10 የሴሪያ የብራዚል ጎልና ሁለት አሲስቶችን ማድረግ ችሏል ለፓልሜራስ። በስታምፎርድ ብሪጅ ቀጣይ ብራዚላውያን ይመጣሉ። ኤስቴቫኦ አንደኛው ሲሆን አንድሪ ሳንቶስ፣ ዳቪድ ዋሽንግተን እና አንጀሎ ጋብሪኤል የተባሉ ደግሞ ብራዚላውያን በቀጣይ የስታንፎርድ ብሪጁን ክለብ የምዕራብ ለንደኑን ቼልሲ እንደሚቀላቀሉ ታውቋል። ከነዚህ መካከል አንደኛው ይሄ ሆኗል። ቼልሲን በተመለከተ ቼልሲ ከአስቶን ቪላ ኦማሪ ኬሊማንን እንደዚሁ ለማዛወር ስለመቃረባቸው ነው እየተዘገበ የሚገኘው። የ18 ዓመቱ አጥቂ በ19 ሚሊዮን ፓውንድ ገደማ ነው ወደ ቼልሲ ሊቀላቀል እንደሚችል ዚ አትሌቲክ ያስነበበው። አሁንም በክለቦቹ መካከል ገና ያልተነጋገሯቸው ወይንም ያልጨረሷቸው ዝርዝር ጉዳዮች አሉ መግባባት ያለባቸው። ነገር ግን ኬሊማንም ከሰማያዎቹ ቤት የሚቀርብለትን የግል ጥቅሞቹን ሊያሳምኑት ይገባል። የሕክምና ምርመራውንም እንደዚሁ አድርጎ ማለፍ አለበት። ተጫዋቹ 2022 ላይ ነበረ ከደርቢ ካውንቲ በመልቀቅ የቪላን አካዳሚ የተቀላቀለው። በ2023 ለዋናው ቡድን መጫወት ጀምሯል። ለአስቶን ቪላ በ20 ሚሊዮን ፓውንድ አዘዋውረውት ነበረ። የአሁኑ ግን ከዚህ ቀደም አስቶን ቪላን ይጫወት የነበረውን ካርኒ ቹኩሜካን በተመሳሳይ ዋጋ ገደማ በ20 ሚሊዮን ፓውንድ ቼልሲ አዘዋውሮ ነበረ። ግን አሁን ኦማሪ ኬልማንን በ19 ሚሊዮን ፓውንድ፣ 1 ሚሊዮን ፓውንድ ባነሰ ዋጋ ነው ይህንን ተጫዋች ለማዘዋወር የተስማሙት ተብሏል። ቀሪ ዝርዝር ጉዳዮች ላይ ግን ሁለቱ ክለቦች መነጋገር እንዳለባቸው እየተዘገበ ነው የሚገኘው። ቼልሲ ከአስቶን ቪላ ጋር በሌላ ዝውውርም መግባባት ላይ እንደደረሱ ነው የተሰማው። አስቶን ቪላ የቼልሲ ንብረት የሆነውን በቦሩሲያ ዶርትመንድ ጥሩ ጊዜ ማሳለፍ የቻለውን የመስመር ተጫዋቹን የመስመር ተከላካዩን ኢያን ሜትሰንን ለማዘዋወር ከሰማያዎቹ ጋር ከቼልሲዎች ጋር መስማማት ላይ እንደደረሱ ነው እየተዘገበ የሚገኘው። ተጫዋቹ ለቦሩሲያ ዶርትመንድ ብቻ ተግባራዊ ሊሆን የሚችል የመልቀቂያ ውል ነበረ ሕግ ሲፈራረሙ 35 ሚሊዮን ፓውንድ ቦሩሲያ ዶርትመንድ ከፈለገው ከሎ ቋሚ ማድረግ ይችል ነበረ። ነገር ግን ይህንን ማድረግ የሚችሉበት ጊዜ ቦሩሲያ ዶርትመንዶች አምልጧቸዋል። አሁን የጀርመኑ ክለብ ይህንን ማድረግ ተግባራዊ ማድረግ አይችሉም። ቪላና ቼልሲ ግን ተስማምተዋል ነው የተባሉት። በዝውውር ሂሳቡ ላይ ከ35 ሚሊዮን ፓውንድ ከፍ ባለ ገንዘብ ነው ይህንን ተጫዋች ለማዘዋወር እንደተቃረቡ እየተሰማ የሚገኘው። የ6 ዓመት ውል በቪላ ቀርቦለታል። ይህንን ይፈርማል። የግል ጉዳዮቹን ገና መስማማት ይቀረዋል። በዝርዝር ጉዳዮች ላይም መተማመን ይቀራቸዋል እንጂ ሁለቱ ክለቦች ላይ ግን መደበኛ የሆነ መግባባት ላይ እንደተደረሰ ተሰምቷል። ቼልሲ ስሙ እየተያዘ የሚገኘው ከነዚህ አጥቂዎች ጋር ብቻ አይደለም። አሁንም ደግሞ ከሌላ አጥቂ ጋር ስሙ ተያይዟል። ከሊሉ ጆናታን ዴቪድ ጋር እንደዚሁ ስሙ ተያይዟል እና በጣም በርካታ አጥቂዎች ከቼልሲ ጋር እየተገናኘ ነው ስማቸው። አዲሱ የቶድ ቦህሊ አስተዳደር ወደ ቼልሲ ከመጣ በኋላ መቼም በገፍ ነው ተጫዋቾች ወደ ሰማያዊው ለባሽ ክለብ እየተዘዋወሩ የሚገኙትና አሁንም ስማቸው ከጆናታን ዴቪድ ጋር ተገናኝቷል። ይሄ ካናዳዊ ተጫዋች 24 ዓመቱ ላይ ይገኛል። በጣም ጥሩ የሚባል ጊዜን በሊል ማሳለፍ የቻለ ነው። በስታምፎርድ ብሪጅ ጥሩ የሚባል ፈላጊዎች አሉት። ይህንን ተጫዋች ለማዘዋወር ደግሞ ሊሳካ የሚችል ማሳካት የሚቻልባቸው እድሎች አሉ። አንደኛው ምክንያት 12 ወራት ብቻ ነው በሊል ኮንትራቱ ላይ የቀረውና የሊሉ ፕሬዚዳንት ኦሊቨር ሌታንግ በቅርቡ በሰጡት አስተያየት ይህንን ተጫዋች በወቅታዊ የገበያ ሁኔታ የሚመጥነው ነገር ከመጣለት፣ reasonable የሆነ ወይንም ምክንያታዊ የሆነ ገንዘብ ከመጣ ሊሸጡት እንደሚችሉ ጭምር ፈላጊዎች ናቸው። በሊግ አንድ እየተወዳደረ በሚገኘው ሊል ውስጥ ጥሩ ጊዜ ማሳለፍ ችሏል። ከ4 ዓመት በፊት ነበረ ከቤልጅየሙ ክለብ ከጌንት የመጣው። የዛኔ የፈረንሳዩ ክለብ ሊል የክለቡ ክብረ ወሰን የሆነው ዋጋ ከፍሎ ነው ያመጣው። ተጫዋቹ 183 ጨዋታዎችን አድርጎ 84 ጎሎችን ማስቆጠር ችሏል። በሊል ከነበሩ ተጫዋቾች መካከል በ21ኛው ክፍለ ዘመን የምንጊዜም ምርጥ ሶስተኛ የክለቡ ከፍተኛ ጎል አስቆጣሪ ሆኗል። በየጨዋታው 0.46 ጎሎችን የማስቆጠር ንጻሬ አለው ጆናታን ዴቪድ በሊል እና ጥሩ የሚባል ስኬቶችን ማሳለፍ የቻለ ተጫዋች ነው። የሊል ቤት ላይ የሊግ አንድ ዋንጫን ጨምሮ Trophée des Champions ወይንም የአሸናፊዎች አሸናፊ ዋንጫን 2021 ላይ ማሳካት ችሏል። ጆናታን ዴቪድ በካናዳ ብሔራዊ ቡድን ውስጥ በአሁኑ ሰዓት በኮፓ አሜሪካ ግልጋሎት እየሰጠ ነው የሚገኘው። ይህንን ተጫዋች የማዘዋወር ፍላጎት ቼልሲ እንዳለው ዚ አትሌቲክ አስነብቦናል። ሌላኛው ደግሞ ማንቸስተር ሲቲና ማንቸስተር ዩናይትድ አይናቸውን ጥለውበት የነበረው፣ ቼልሲም ቢሆን ፈልጎት የነበረው ማይክል ኦሊሲ ወደ ባየር ሙኒክ የመዘዋወሩ ነገር የበለጠ የተቃረበ ይመስላል። የ22 ዓመቱ ፈረንሳዊ የመስመር ተጫዋች በክሪስታል ፓላስ ቤት በጣም ጥሩ የሚባል የውድድር ዓመት ነው ማሳለፍ የቻለው። ይህንን ተጫዋች ክሪስታል ፓላስ ለማቆየት ፍላጎት አለው። ነገር ግን ባየር ሙኒክ ጥሩ የሚባል ዋጋ ለዚህ ተጫዋች እንዳቀረበለት ነው የተሰማው። ቼልሲ ሙሉ በሙሉ ከዚህ ተጫዋች ዝውውር ጉዳይ ላይ ራሱን አግልሏል። አሁን ቀጥተኛ ፈላጊ የሆነው ባየር ሙኒክ ከክሪስታል ፓላስ ይህንን ተጫዋች የማስፈረም እድል እንዳለው በስፋት እየተነሳ ነው የሚገኘው። ኤቨርተን ደግሞ ከማንቸስተር ዩናይትድ የቀረበለትን የጃሬድ ብራንዝዌይትን የግዢ ጥያቄ እንደዚሁ ዋጋው የማይመጥነው እንደሆነ፣ የቀረበለት የዝውውር ሂሳብ በቂ እንዳልሆነ ውድቅ አድርጎ ማንቸስተር ዩናይትድንም እንደሸኛቸው እንደዚሁ እየተሰማ ነው የሚገኘው። በጣም በርከት ያሉ የዝውውር ዜናዎች እየወጡ ይገኛሉ። ነገር ግን ብዙዎቹ ጉዳዮች አሁን አውሮፓ ዋንጫ ላይ ያተኮሩ ስለሆነ ምናልባት የአውሮፓ ዋንጫ ከተጠናቀቀ በኋላ በአውሮፓ ዋንጫም ጥሩ ጊዜን ማሳለፍ የቻሉ ተጫዋቾች እንዲሁ ደግሞ በአውሮፓ ዋንጫ ከጉዳት የራቁ ሌሎች ትልልቅ ተጫዋቾች በዝውውር ገበያው ላይ ሌሎች ልዩነቶችን መፍጠር የሚችሉባቸው እድሎች ከውድድሩ መጠናቀቅ በኋላ ይፈጠራሉ። ከዚህ በበለጠ ግለት ደግሞ የዝውውር ዜናዎችን መስማት የምንጀምርበት ጊዜ ይመጣል ብለን እንጠብቃለን። ለአሁኑ ግን እዚህ ጋር አበቃለሁ። ሐዋርያው ጴጥሮስ ከእናንተ ጋር ቆይታ አደረግኩኝ።